ሰላም፣ እንዴት ናችሁ? ሁላችሁም ባላችሁበት ሰላም ይብዛላችሁ እላለሁ። ዛሬ በሌላ ቪዲዮ ወደ እናንተ መጥቻለሁ። ዛሬ የምናየው አንድ በጣም ከፍተኛ የሆነ ብዙዎችን ሰዎች የጤና እክል ውስጥ እየከተተ ያለ ነገር ነው። ነገር ግን ምንም አይነት ምልክት ስለማያሳይ፣ ምንም አይነት እንደዚህ ነው የምንለው ነገር ስለሌለ፣ ካልለካነው ካላየነው በስተቀር ሊያመጣ የሚችለው ጉዳት እጅግ በጣም ክፉ የሆነ ነገር ነው። ይህም የደም ግፊት ነው። የደም ግፊት ብዙዎቻችሁ እንደምታውቁት ወይንም ከዚህ በፊት ስትለኩ እንዳያችሁት ወይ ያንሳል ወይ ይበዛል። ሲያንስ የራሱ የሆነ ጉዳት አለው፣ ሲበዛ የራሱ የሆነ ጉዳት አለው። ዛሬ የምናየው ሲበዛ፣ የደም ግፊታችን ሲበዛ የሚያመጣውን ጉዳት ነው። ብዙ ጊዜ የደም ግፊት ሲጨምር ወይንም የደም ግፊታችን ሲበዛ የሚያሳየን ነገር ምልክት በጣም እጅግ በጣም ጥቂት ናቸው። ለምሳሌ አንደኛው ራስ ምታት ነው። ራስ ምታት ግን ብዙ ጊዜ በህይወታችን የምንለማመደው ነገር ስለሆነ ራስ ምታትና የደም ግፊታችን አንድ ላይ የተገናኙ ናቸው ብለን አናስብም። ምንድን ነው የምናደርገው? ራስ ምታት ነው፣ የተቻለንን መጠን ለማድረግ እንሞክራለን። ለምሳሌ Tylenol መውሰድ ወይንም ደግሞ ibuprofen በመውሰድ ራስ ምታት እናስወግዳለን። ነገር ግን የራስ ምታቱ ዋናው መንስኤ ደም ግፊታችን ከሆነ መጥፎ ወይንም ያልጠበቅነውን ነገር ሊያመጣ ይችላል። እነዛም ውስጥ ምንድነው? ስትሮክ ነው። ስትሮክ ጭንቅላታችን ውስጥ የሚደርስ ጉዳት ነው። ያም ጉዳት ደግሞ ከሁለት ነገሮች ይመጣል። አንደኛው የደም መዘዋወሪያ ቱቦ በመዘጋቱ ምክንያት ከዛ አልፎ ያለ የጭንቅላት ክፍል ደም ማግኘት የሚገባው ክፍል ባለማግኘቱ ምክንያት የሚመጣ የጭንቅላት ላይ አደጋ ነው። ሌላኛው ደግሞ ደም ግፊታችን ኃይለኛ ስለሆነ የደም መዘዋወሪያ ቱቦ ይቀደዳል። ይቀደድና ጭንቅላታችን ውስጥ ደም መፍሰስ ይጀምራል። ስለ ስትሮክ በደንብ detail በሆነ መልኩ። ከፍተኛ የደም ግፊት ሌላ የሚያመጣው ችግር ምንድን ነው? የኩላሊት መበላሸት ወይንም ደግሞ kidney failure የሚሉትን እንዲመጣ ያደርጋል። እንዴት ነው ይሄ የሚሆነው የሚለውን ካያችሁ ምንድን ነው የሚሆነው? ደም ወደ ኩላሊታችን የሚሄደው የደም ቧንቧ ከጊዜ በኋላ እንዲጠብ፣ እንዲሳሳና እንዲጠጥር ያደርገዋል። ያ ምንድን ነው የሚያደርገው? መጨረሻው ምንድን ነው የሚሆነው? ኩላሊት ማግኘት የሚገባው ደም እንዳይደርስ ያደርጋል። ከዚህም የተነሳ ኩላሊታችን ከጥቅም ውጪ እንዲሆን ወይንም ስራውን እንዳይሰራ ያደርጋል። ስለዚህ more detail በሆነ መልኩ ሌላ ቪዲዮ እሰራለሁ። እና ምን እናድርግ? ደም ግፊታችሁን መቆጣጠር የምትችሉት በምንድን ነው? በመለካት ነው። ደም ግፊታችሁ ምን ላይ ነው ያለው? ትንሽ ነው? ብዙ ነው? ወይንስ በተባለበት ደረጃ መሆን በሚገባበት ደረጃ ነው? ብዙ ጊዜ አይታችሁ ከሆነ የደም ግፊት የሆነ የሚካፈል ቁጥር ይመስላል። 120 በ80 የሚል ቁጥር አይታችሁ ይሆናል፣ እርግጠኛ ነኝ። አንድ አንድ ጊዜ አይተናል በህይወታችን። 120 የሚለው በ80 የሚለው ብዙ ጊዜ recommend የሚደረገው number ነው። ግን 120 በ80 በታች ነው መሆን ያለበት። ለምሳሌ 119 በ78፣ 119 በ70 ምናምን እነዚህ ጥሩ ቁጥሮች ናቸው። ግን ሁልጊዜ የደም ግፊታችን ከ120 በ80 መብለጥ የለበትም። Okay፣ ከ120 ከ80 በላይ ነው የደም ግፊታችን። ምንድን ነው ማድረግ ያለብን? የመጀመሪያው ደረጃ ማድረግ ያለብን ነገር ምንድን ነው? እቤታችሁ ማድረግ የምትችሉት ምግባችሁን የምትበሉትን መቆጣጠር ነው። ያም ማለት ምንድን ነው? ጨው የበዛበት ምግብ አለመመገብ። የእነዚህ ጨው የበዛባቸው ምግቦች የምንላቸው ምንድን ነው? ራሳችን የምንጨምረው ጨውን መቀነስ አንድ፣ ሁለተኛ ደግሞ እነዚህ ተዘግተው የሚመጡ ታሽገው የሚመጡ ምግቦች ብዙ ጊዜ እንዳይበላሹ በሚል ሌሎች ኬሚካሎች የሚጨመሩባቸዋል። ሌላኛው ደግሞ ጨው ነው የሚጨመርባቸው፣ ብዙ ጨው አለባቸው። ሌላው ማድረግ የምትችሉት ምንድን ነው? ስፖርት መስራት። ስፖርት መስራት ስል አንድ ሰዓት መሮጥ፣ ስፖርት ተቋሞች ውስጥ ገብቶ አባል ሆኖ ስፖርት መስራት፣ እነዚህ ነገሮች መልካም ሆኖ ሳለ ነገር ግን ስፖርት መስራት ለምሳሌ ስራ በምትሄዱበት ሰዓት ላይ ቅርብ ከሆነ ስራችሁ ትራንስፖርት ከመጠቀም ይልቅ በእግራችሁ መሄድ፣ ደረጃ መጠቀም፣ ለምሳሌ elevator ምንድነው በአማርኛ አሳንሱር ነው የሚባለው፣ ከመጠቀም ይልቅ ደረጃዎችን ተጠቅሞ መውጣት።
ሌላኛው የደም ግፊት መድኃኒቶችን መውሰድ ነው። እንደታዘዘላችሁ መጠን በታዘዘላችሁ ሰዓት ጠብቆ መውሰድ። ዛሬ የደም ግፊቴ ትክክል ነው ወይንም 120 በ80 በታች ነው ብሎ አለመውሰድ hypertension crisis የሚባል ያመጣል። ሌላኛው ለምታጨሱ ሰዎች ማጨስ እጅግ እጅግ በጣም ብዙ ጉዳት ያደርሳል ሰውነታችን ውስጥ። ሌላኛው የምትበሉትን ምግብ ስብ የበዛባቸውን ምግቦች መብላት መቀነስ የግዴታ ያስፈልጋል። ሌላኛውና የመጨረሻው ለእኔ ለዚህ ቪዲዮ ሌላኛውና የመጨረሻው stress ን መቀነስ ነው። በጣም የምትጨናነቁ ሰዎች፣ እንደ ልብ የማታገኙ ሰዎች እነዚህን ነገሮች ጤናችሁን እንትን ማስተካከል ትችላላችሁ። ለዛሬ ያለኝ ይህንን ይመስላል። ከወደዳችሁት እንዲሁም የሚያስተምር ነገር ካገኛችሁበት subscribe የሚለውን ተጫኑ፣ ደውሏን ተጫኑ፣ እንዲሁም like button ኑን ተጫኑና ቤተሰብን ነው። በሌላ ቪዲዮ እስከማገኛችሁ ድረስ መልካም ጊዜ፣ ሰላም ሁኑ። Peace.